ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬው ቪዲዮአችን ደግሞ ስለ ወሲብ እናወራለን። በተለይም ደግሞ ወሲብ ከትዳር በኋላ ወይም ደግሞ ወደ ሀገር ከተመለሳችሁ በኋላ ወይም ደግሞ በ relationship ውስጥ እያላችሁ ከጓደኛችሁ ጋር ወሲብ ብትፈጽሙ ምን ትጠቀማላችሁ? አሁንስ ወሲብ ባለመፈጸማችሁ ምን አይነት ጉዳት አለው የሚለውን ነገር እንግዲህ የራሴን ተሞክሮ ካነበብኩት ወደ እናንተ አደርሳችኋለሁ። እናንተ ደግሞ የራሳችሁን ሀሳብ በዚህ ላይ ስትሞሉበት የበለጠ ውይይታችን ሰፋ ይላል፣ ይሞላል ብዬ አስባለሁ። ሀሳብ አስተያየታችሁን ከስር ጻፉልኝ። እንግዲህ ቀደም ብዬ እንደጠቀስኩላችሁ ዛሬ ስለ ወሲብ ስናወራ አብዛኞቻችን እንግዲህ በተለይም ደግሞ በስደት የምንገኝ ሰዎች ያው ወሲብ መፈጸም አንችልም ከሃይማኖታችንም ከባህላችንም አንጻር። ነገር ግን ወደፊት ወደ ሀገራችን ከተመለስን በኋላ ወሲብ ትዳር ውስጥ ከገባን በኋላ ብንፈጽም እንጠቀማለን። እንዲሁም ደግሞ ባለመፈጸማችን ዛሬ ምንድነው የተጎዳን ነገር የሚለውና አንዳንድ scientific የሆኑ ሳይንስ በአሁን ጊዜ ምን ይላል በወሲብ እየፈጸሙ ስላሉ ሰዎች እና ወሲብ ስላልፈጸሙ ሰዎች ምን አይነት መረጃ አውጥቷል የሚለውን ነገር አደርሳችኋለሁ። የኔ ዋና መረጃ ደግሞ የሚመሰረተው አሁን ሰሞኑን በተለቀቀው መረጃ ላይ ተመስርቼ ነው ቪዲዮ ለመስራት ያነሳሳኝ። እንግዲህ የዚህ ቪዲዮ ዋና ዓላማ ምንድን ነው? በእውቀት ላይ የተመሰረተ ህይወት መኖር ወይም ደግሞ ስለ ወሲብ ያለን አመለካከት ምን ደረጃ ላይ እንደሚገኝና ምናልባት የተሳሳትነው ነገር ካለን ደግሞ እንድናስተካክል ለመርዳት ነው። እንግዲህ በዓለማችን ላይ ብዙ ጊዜ ወይም ደግሞ በወሲብን በጣም ይወዳሉ ተብሎ የሚጠቀሱት ሶስት ሀገራት ናቸው በጥናቱ ላይ የተመሰረቱት። እነሱም የሃንጋሪ ዜጋ፣ የቡልጋሪያውያን እና ሩሲያውያን ናቸው። እንግዲህ ወሲብን በጣም ያጣጥማሉ ወይም ደግሞ ወሲብ ላይ active ናቸው ተብሎ የሚታሰቡት። በዛው ተቃራኒ ደግሞ ስለ ወሲብ ሲነሳ እንግዲህ ደካማና ወሲብን ብዙ ጊዜ የማይፈጽሙ ፍላጎት የላቸውም የተባሉት የጃፓን፣ የማሌዥያ እና የቻይና ዜጎች ናቸው። እንግዲህ በብዙ ደረጃ ወሲብ አይፈጽሙም ተብሎ የተነገረላቸው ማለት ነው። ስለዚህ ስለ ወሲብ ስናነሳ ጥናቱ ምንድን ነው የሚለውን ነገር በሶስት ደረጃ እድሜያቸውን ከፋፍሎ ወሲብ የሚፈጽሙ ሰዎችን ተመልክቷቸዋል። አንደኛ እድሜያቸው 20 አካባቢ የሚገኝ ወጣቶችን፣ በሁለተኛ ደረጃ ደግሞ ያስቀመጣቸው እድሜያቸው 40ና በ40 ዙሪያ ያሉ ሰዎች እንዲሁም ደግሞ በእድሜያቸው 60 አካባቢ ሲደርስ ሰዎች ምን አይነት የወሲብ አፈጻጸም ልምድ አላቸው ብሎ ነው ጥናቱን ያካሄዱ። በዚህ መሰረት እድሜያቸው 20 አካባቢ የሚገኙ ወጣቶች ብዙ ጊዜ ወሲብ የመፈጸም tendency ያላቸው ብሎናል። ይሄም ምንድነው? ቢያንስ በአመት ውስጥ ይላል ጥናቱ 80 ጊዜ ወሲብ ይፈጽማሉ እድሜያቸው 20 እና 20 አካባቢ ያሉ ወጣቶች። እድሜያቸው 40 አካባቢ ደግሞ ያሉ ሰዎች ወይም ደግሞ በ30 እስከ 40 ወይም ደግሞ ከ40 እስከ 50 ያሉ ሰዎች በሳምንት አንዴ ወሲብ ይፈጽማሉ። ያ ማለት በ54 ጊዜ በአመት ማለት ነው። እንዲሁም እድሜያቸው 60ዎቹ አካባቢ የሚገኙ ሰዎች በአመት ውስጥ 20 ጊዜ ወሲብ የመፈጸም እድል አላቸው እና ይሄ average ነው። በነገራችን ላይ አንድ ሰው እድሜው 60 ሆኖ ከ20 በላይም ከ20 በታችም ሊያደርግ ይችላል። ከበሽታ አንጻር ከእድሜም አንጻር 40ም ሆኖ በሳምንት አንዴ ሊያደርግ ይችላል፣ ላያደርግም ይችላል። እንደየምቾቱ ከሃይማኖት ጋር ከምቾት ጋር የተያያዘ ነገር ነው። እንዲሁም ደግሞ በ20ዎቹ ጊዜ የሚገኙ ወጣቶችም ወሲብን ሊፈጽሙ የሚችሉት በተለያየ condition ነው። ፍቅረኛ ካላቸው ሊሆን ይችላል፣ ከሌላቸው የኢኮኖሚ ሁኔታ፣ የትምህርታቸው ሁኔታ ወሳኝ ነው እና ይሄ average የተወሰደ ነው። በ average የተወሰደ ቁጥር ነው እንጂ 100% እንደዚህ ነው ለማለት አይደለም። እና ይሄ ዱሬክስ የተባለ ጥናት እንደሚያመለክተው ከሆነ 92% የሚሆኑ ፍቅረኛሞች ወይም ባለትዳሮች ፍቅረኛቸውን ሲያዩ ከ100 ሰዎች ማለት ነው 92% የሚሆኑት ፍቅረኛቸውን ሲመለከቱ ወይም ደግሞ ስለ ፍቅረኛቸው ሲያስቡ የወሲብ ስሜት ወደ ይሰማቸዋል። 90% የሚገኙት ደግሞ በተለያየ ምክንያት የተራራቁ ሰዎች 90% የሚሆኑት ሴክስ ማድረግ አልቻሉም ይለናል። እንዲሁም ደግሞ ወሲብ ከፈጸሙ ከ100 ሰዎች ውስጥ 50ዎቹ ደስተኛ እንዳልሆኑ ወሲብ በመፈጸማቸው ተናግሯል በዚህ ጥናት ላይ። እንዲሁም ደግሞ ወንዶችም ሴቶችም በነገራችን ላይ ወደ 6000 የሚጠጉ ወንድና ሴቶች ናቸው በዚህ ጥናት ላይ የተካተቱት እና 50 30 ይቅርታ 50% የሚሆኑት ምንድን ያሉት ወሲብ ከፈጸምን በኋላ dissatisfied ሆነናል፣ ማለት እርካታ አላገኘንም። ወሲብ ብንፈጽም እንኳን እርካታ ማግኘት አልቻልንም ብለዋል። ከዚህ በተጨማሪ 37% የሚሆኑት ቶሎ ይጨርሳሉ። በተለይም ወንዶችም ማለት ነው። ቶሎ ወደ ወሲብ ውስጥ ሲገቡ ቶሎ ይጨርሱና የሴቷን ስሜት ማርካት ይከብዳቸዋል። እንዲሁም ደግሞ 49% የሚሆኑት ጥናቱ ላይ የተካተቱት ሰዎች ጭንቀት ሲይዛቸው ወይም ደግሞ የጭንቀት ስሜት ሲሰማቸው የወሲብ ስሜታችን ይጠፋል፣ ወይም ደግሞ ከፍቅረኛችን ጋር ከተጣላንና ሌላ ጭቅጭቅ ውስጥ ከገባን የወሲብ የማድረግ ፍላጎታችን ይጠፋል ብለው ተናግረዋል። እንዲሁም ደግሞ የተጋቡ ሰዎችም አሉ። አንዳንዶች እንደውም ወደ 12% የሚጠጉት ከፍቅረኛችን ጋር ወይም ከሚስታችን ጋር ወይም ከባላችን ጋር አንድ ላይ አንተኛም። አንድ ሰው አብሮ የማይተኛ ከሆነ በተለያየ ምክንያት ወሲብ የመፈጸም እድሉ እየቀነሰ ይሄዳል እና አብረን አንተኛም ብሎ ተናግረዋል። ከዚህ በተጨማሪ እንግዲህ በጣም ጥሩ ጥሩ የሚባል ጥሩ የወሲብ ፍላጎት ያለው ሰው በአመት ውስጥ 103 ጊዜ ወሲብ እንደሚፈጽምና እርካታ እንደሚያገኝ ነው እንግዲህ ጥናቱ የጠቀሰልን። ነገር ግን ወደ እኛ ሀገር ሁኔታ ስንወስደው ብዙዎቻችን እንግዲህ ተሰደን የምንገኝ ሰዎች ምንድነው ወሲብ ባለመፈጸማችን ያጋጠመን ችግር የሚለውን ነገር ስንመለከት፣ አንደኛ በተለይም ተቃራኒያችን ወንድሞች ማለት ነው ሌላ የማየት እድላቸው እየሰፋ ይሄዳል። ምናልባት ከእናንተ ጋር ወሲብ ካልፈጸሙ ማለት ነው። በሁለተኛ ደረጃ ደግሞ እናንተ ራሱ አንዳንድ የትዳር ሁኔታችሁን የነገ ህይወት ተሞክሯችሁን ለመወሰን ትቸገራላችሁ። ምናልባት እናንተ የተዋወቃችሁት በ social media ሊሆን ይችላል፣ በፌስቡክ እየተነጋገራችሁ፣ በስልክ እየተነጋገራችሁ ፍቅረኛ እንደሆናችሁ ተነጋግራችኋል። ነገር ግን ከዛ በኋላ ምን እየሆነ ይመጣል? መወሰን ይቸግራችኋል። ምናልባት ከዛ ሰው ጋር እኮ በአካል ተገናኝታችሁ ወሲብ ብትፈጽሙ ኖሮ ምን ለመወሰን ትችላላችሁ። ከዚህ ሰው ጋር በቃ በወሲብ ተጣጥሜያለሁ፣ ስለዚህ ከእሱ ጋር መኖር እችላለሁ የሚለውን ነገር አንዳንዴ ወሲብ ሳንፈጽም ለመወሰን የሚከብደን ጊዜ አለ። ይሄን ነገር የነገርኳችሁ ከሃይማኖት አንፃርና ከባህላችን አንፃር ሳይሆን አሁን የተለመደ እየመጣ ያለውን ነገር ነው። ከዚህ በተጨማሪ አንዳንዴ ወንድ ልጅ ወሲብ የማይፈጽም ከሆነና ከአንቺ ጋር የወሲብ ግንኙነቱ በተለያየ ምክንያት አንቺ ሩቅ ሄደሽ ሊሆን ይችላል፣ የተለያየ ሀገር፣ በወር አበባ ጊዜ ሊሆን ይችላል፣ ወይ አንዳንዴ ደግሞ ህመም ሊሰማሽ ይችላል፣ ደስተኛ ላይሆን ይችላል፣ በስራ ውጥረት ውስጥ ገብተሽ ሊሆን ይችላል። በእነዚህ አይነት ምክንያት ወሲብ የምትከለኪ ከሆነ ወንድ ልጅ ያንን በተለየ መልኩ ሊተረጎም ይችላል። በተለይም የመፈቀርና የመወደድ ስሜት በእሷ ዘንድ የለኝም የሚለውን ትርጉም ስለሚሰጠው ይሄ እንደ ተግዳሮት ተደርጎ ሊቆጠር ይችላል ማለት ነው። ነገር ግን አንዳንዴ ደግሞ ጉዳቱን ብቻ አይደለም ማየት ያለብን። እኛ ወሲብ ባለመፈጸማችን፣ በመታቀባችን እና አትኩሮታችንን ያለንበት ስራ ላይ ማድረጋችን ብዙ ጥቅም አለው። ለምሳሌ አንደኛው እርግዝና አይኖርም፣ እርግዝና አያሰጋንም። እርግዝና ስጋት የሚሆነው እኮ the more we make ወሲብ ነው አይደል? ወሲብ ብዙ በፈጸምን ቁጥር የእርግዝና መከላከያ የማንጠቀም ከሆነ የእርግዝና ስጋት ውስጥ እንገባለን ማለት ነው። ከዚህ በተጨማሪ ይሄ ከበሽታ ጋር ከ STD የሚባሉት የ sexually transmitted disease የሚባሉት ከHIV ጋር የተያያዘ፣ ከጨብጥ ከቂጥኝ ጋር የተያያዙ ነገሮችም አንዳንዴ አያሰጉንም። በተለይም ያ ከእኛ በተቃራኒ ያሉ ሰው ሌላ partner ካለው ይዞብን ሊመጣ ይችላል። እነዚህን በሚተላለፉ በሽታዎችን ማለት ነው። ከሽንት ፊኛ ኢንፌክሽን ጋር በተያያዘ፣ አንዳንዴ ከብልቶቻችን ኢንፌክሽን ጋር በተያያዘ ችግር ይቀርልናል ማለት ነው ወሲብ ባለመፈጸማችን። ከዚህ በተጨማሪ ለመተዋወቅም ጊዜ ይፈጃል። አንዳንዴ እኮ በ2 በ3 ቀን ውስጥ ተዋወቀን ወዲያው በሳምንቱ ወሲብ የምንፈጽም ከሆነ በቃ ቶሎ የጀመረው ነገር ቶሎ እንደሚቋጭም መረዳት አለብን። ስለዚህ ይሄን ነገር እንደ ጥቅሙንም ማወቅ መቻል አለብን። ከዚህ በተጨማሪ ግን ወደፊት ወደ ሀገር መጥተን ትዳር ይዘን ወይም ደግሞ ከፍቅረኛችን ጋር እንደየባህላችንና እንደ ሃይማኖታችን ወሲብ ብንፈጽም የምንጠቀማቸው ጥቅሞች ምንድን ናቸው የሚለው እንግዲህ አጠር አድርጌ ወደ እናንተ አደርሳችኋለሁ። የመጀመሪያው ጥቅም ለልብ ጠቃሚ ነው። ወሲብ በመፈጸማችን የልብ ምታችን እንደሚጨምር ይታወቃል። ይሄ የሚሆንበት ምክንያት ምንድን ነው? ወሲብ በምንፈጽምበት ጊዜ የልብ ምታችን ይጨምራል። ምክንያቱም አንድ ሰው ሩጫ በሚሮጥበት ጊዜ እንግዲህ የልብ heart beat ኡ rate ኡ ይጨምራል። በዚህም ጊዜ ያው ከሩጫ አይተናነስም ወሲብም። በዛን ጊዜ እንደዚህ አይነት ነገሮችን experience የምናደርግ ከሆነ መልካም ነው ብዬ አስባለሁ። ትልቁ ሌላው ደግሞ የወሲብ ጥቅሙ የኦስትሮጅን እና የቴስትሮን የሚባሉ ሆርሞኖች አሉ። ወንዶች ላይ ቴስትሮን የሚባል፣ በእህቶች ላይ ደግሞ ኦስትሮጅን የሚባል እና እነዚህ በጣም ለሰው ልጅ በጣም አስፈላጊ ናቸው። በተለይም ደግሞ እንቅልፍ ለመተኛት፣ ጭንቀትን ለመቀነስ፣ ለመሳሰሉት ነገሮች ይጠቅማሉ። እና ወሲብ የምንፈጽም ከሆነ የእነዚህ የሆርሞኖች መመንጨት እድላቸው ከፍተኛ እየሆነ ይመጣል። ስለዚህ ይሄ ነገር ይጠቅመናል ማለት ነው። ከዚህ በተጨማሪ የደም ግፊት ያለባቸው ሰዎች ራሱ ወሲብ እንደሚታዘዝላቸው በሕክምናው እንግዲህ ይነግሩናል። ይሄ የሆነበት ምክንያት እንግዲህ የራሱ የሆነ የሕክምና ባለሙያዎች የሚነግሩን ቢሆንም ግን የደም ግፊት ያለባቸው ሰዎች እንደሚጠቅማቸው ነው የሚነገረው። ከዚህ በተጨማሪ ጭንቀት፣ በተለይም ከፍተኛ የሆነ የስራ ጫና ውስጥ ያሳለፍን ሰዎች ማታ ወሲብ በምንፈጽምበት ጊዜ ምናልባት ጭንቀታችንን ያቃልልናል። ከዚህ በተጨማሪ ያስጨነቀን ጉዳይ በተለይም ደግሞ ከ partner ኣችን፣ ከባላችን፣ ከሚስታችን ጋር ከሆነ ወሲብ ከዛ ከተጣላነው ሰው ጋር የምንፈጽም ከሆነ በመሃላችን ያለው ውጥረት እየረገበ ይሄዳል እና ይህም ሌላው ጥቅሙ ነው። አንዳንዴ ደግሞ ብዙ ጊዜ የማንረዳው ፍቺ በተለይም ኢትዮጵያ ውስጥ ልንደብቅ እንችላለን። በወሲብ ስላልተጣጣምን ነው፣ ወሲብ ስለማንፈጽም ነው የምንፋታው ብለን ልንናገር እንችላለን፣ ላንናገር እንችላለን ባህላችን ስለሆነ። ነገር ግን ብዙ ሰዎች በዛ ነገር እንግዲህ ስላልተጣጣሙ ነው በሌላ ነገር እያመካኙ ሊፋቱ የሚችሉት ማለት ነው። ስለዚህ ብዙ ጊዜ ወሲብ የማይፈጽሙ partner ኦች፣ ባልና ሚስቶች የመፋታት እድላቸው እየጨመረ ይሄዳል፣ አልጋ ከለዩ ማለት ነው። ስለዚህ ያ ከዚህ ፊት የነበረው ፍቅረኛችሁ እህትሽ ወንድምሽ የሚሆን ከሆነ፣ ምናልባት አብራችሁ የምትኖሩት ልጅ ለማሳደግ ከሆነ ፍቅራችሁ የሚጨምር አይሆንም። ምክንያቱም የበለጠ እየሞተ ነው የሚሄደው። ስለዚህ ወሲብ ጨው ነው ወይም ደግሞ በጣም አስፈላጊ ነው ትዳርንና ፍቅርን ለማጣጣም ብዬ ነው የማስበው። ሌላው physical ወይም ደግሞ ከሰውነት አንፃር ስንመለከት ብዙ ጊዜ ወሲብ በምንፈጽምበት ጊዜ ራሳችን የመጠበቃችን እድልም ከፍ እያለ ይሄዳል። በተለይም ጀማሪ የሆኑ እህቶችን ስንመለከት ወይም ደግሞ እንደዚህ አይነት ነገር ውስጥ የገቡት ይሽቀረቀራሉ፣ ደስ ይላል፣ እንዴ ምንድነው አሁን ምን አግኝተሽ ነው እስከ መባል ድረስ ይደርሳል። ምክንያቱም ምንድነው ይሄ ምናልባት እሷ satisfy ሆና ደስተኛ ሆና ካላት ከፍቅረኛዋ ጋር ብዙ መልካም ነገሮችን እያሳለፈች ስለሆነ ሊሆን ይችላል እና ምናልባት ላትናገሩ ትችላለች እንጂ ይህም ነገር በ physical ኣችን ላይ ከፍተኛ የሆነ ጥቅም ያመጣል። ከዚህ በተጨማሪ pain reduction ማለት አንዳንዴ የወገብ ህመም ያለበት ሰው፣ የደረት ህመም ያለበት ሰው፣ የእግሩን የሚቆርጠው የሚፈልጠው አይነት ሰው ከሆነ ይሄን በወሲብ ከመግባቱ በፊት ያንን ቦታዎች ቢተሻሽ፣ በፍቅር ስሜት ውስጥ ቢሆን ስሜቱን ለጊዜውም ቢሆን የመርሳት እድል አለው ይለናል ሳይንስ እና ይሄም ሌላው ጥቅሙ ነው። ከዚህ በተጨማሪ ለተማሪዎች ወይም ደግሞ ከፍተኛ የጭንቅላት ስራ ለሚሰሩ ሰዎችም ወሲብ እጅግ ከፍተኛ የሆነ ጥቅም ይሰጣቸዋል። ይሄ የሆነበት ምክንያት ምንድነው? አእምሯችን እንግዲህ የማስታወስ ችሎታን ይጨምራል ይላል እንግዲህ በ2018 የተሰራ አንድ ጥናት ማለት ነው። ስለዚህ ከዚህ በተጨማሪ ሌላም መጥቀስ እንችላለን። ቀለል ያለ የወር አበባ ጊዜም ያሳልፋሉ ብዙ ጊዜ ወሲብ የሚፈጽሙ እህቶች። ያ ወሲብ ግን በጣም አሪፍና ደስተኛ የሚያደርጋቸው ከሆነ ይሄ በወር አበባ ጊዜ ያለውን pain የመቀነስ እድል አለው ይለናል። ለወንዶች ግን ስንመለከተው በአንድ ወንድ በወር ሁለት ጊዜ እና ከዛ በላይ ወሲብ የሚፈጽም ከሆነ የ immune ወይም ደግሞ በሽታ የመከላከል እድሉ ከፍ ይላል ይለናል። ስለዚህ እንግዲህ እነዚህ የወሲብ ጥቅሞች ናቸው። ሳይንስም የሚነግረን ይሄን ይመስላል። እስቲ እናንተ ምን ትላላችሁ? ምንድን ነው ያገኛችሁ ጥቅም፣ ያላገኛችሁ ጥቅም የሚለውን ወይም ደግሞ የእናንተ ተሞክሮ ከስር ጻፉልን። በሌላ ጠቃሚ ቪዲዮ ደግሞ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞች እላለሁ። Thank you.